ኪዳን አለን እኔ እና እሱ መሀል እና
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጫ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በዛሬው ዕለት እንግዲህ ቤትሻ፣ ወጣት ቤትሻ ወደ እነ ሩታ ጋር ጉዞዋን ቀጥላለች። ያም ሆኖ ግን ያሰበችው ሁሉ ተሳክቶ በሰላም ወደ ቤቷ ተመልሳለች። ወንድማችን ዊና የተባለ ወጣት ሸበላ ለግላጋ በዛሬው ዕለት ትልቅ ነገር በመስራቱ ሪከርዱን ሰብሯል። አስታራቂ አይጥፋ አጣይ በበዛበት ሰዓት ዊና እንግዲህ በይ ይቅርታ መጠየቅ አለብሽ፣ አንቺም ይቅርታ ለመጠየቅ ተዘጋጅተሽ ስለመጣሽ በጣም ደስ ብሎናል በማለት ወደ ሩታ አቅንተዋል። ከዛም ባለፈ ዊናዬ ሩታና አብርሽ ለዚህ ፍቅር ብዙ መስዋዕት ከፍለዋል። ብዙ ውጣ ውረዶችንም አሳልፈዋል። አንቺ በመሀል ላይ መተሽ ባደረግሽው ነገር ምስቅልቅላቸውን አውጥተሸዋል። ስለዚህ ይቅርታ ልጠይቂ ይገባል በማለት ዊናዬ ለቤቲ አቀረበላት። ቤቲም አዎ ዊና ወንድሜ በጣም ይቅርታ፣ በጣም በድያቸዋለሁ፣ ሁሉ ነገራቸውን አጥፍቻለሁ፣ በጣም ይቅርታ፣ ፍቅራቸውን፣ ትዳራቸውን ዝብርቅርቁን አውጥቼዋለሁ፣ ይቅርታ ተጸጽቻለሁ፣ ሁለተኛ አይደገመኝም በማለት እንባ በተሞላው አይኖቿ በጣም ተጸጽታ ደፋ ቀና ብላ ሩታዬንም ይቅርታ ሩታዬ በማለት ጠየቀቻት። ሩታዬም እህቴ ችግር የለውም፣ ዋናው ነገር ተጸጽተሽ ይቅርታ መጠየቅሽ ነው። ችግር የለውም። ከዚህ በኋላ ግን ትምህርት ሊሆንሽ ይገባል። በማንም ሰው ላይ እንደዚህ አይነት ነገር እንዲደረግ አልፈልግም። እኛ ደግሞ ከጓደኝነት አልፈን ቃል ኪዳን አለን በማለት ሩታዬም ትትና በተሞላው መለሰችላት።